ዱባይ ያደገች ከተማ ናት። ዱባይ የጸዳች ከተማ ናት። ምስካየ ኅዙናን መድኃኔ ዓለም ወአቡነ ተክለ ሃይማኖት ገዳም እንግዲህ እንደምታዩት እጅግ በጣም ትልቅና ሰፊ ቦታ አለው። እዚህ ቦታ ላይ ጣዖት የሚመለክበት፣ ሴጣን የነገሰበት ስፍራ አስቀድመው ሰርተው በማታ እንዲያድምቀውታል፣ በቀንም እንዲተመላልሰውበታል።
በጤና።
40 ዓመት በዝማሬ ማገልገል ምን ያክል መታደል ነው። አንድ አገልጋይ በአንድ መዝሙር ከታወቀ ከሱ በላይ ሰው የለም ለኛ። ለቅኖች ምስጋና ይገባልና ብናመሰግናቸው ለሌሎቹም ለትውልዱ ተስፋን የሚጭር ስራ ነውና ይህ ሊደረግ ይገባል። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለአብይ ጾም እንኳን ለጾመ ሁዳዴ በሰላምና በጤና አደረሳችሁ። ይህ ደረጀ ዘወይንዬ ሚዲያ ነው። ዛሬ አንድ ለየት ያለ ነገር ይዘንላችሁ እንቀርባለንና በፍቅር ተከታተሉን። እግዚአብሔር ፈቅዶ ወደ ተባበሩት አረብ ኤሚሬት ተጉዤ ነበረ። ለ10 ቀን በራሴ ፕሮግራም ለራሴ ዝግጅት ሄጄ ነበርና እዛ ላይ ያጋጠመኝን መልካም ነገሮችን ላካፍላችሁ ወደድኩ። በዛ ዝግጅት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ታድሞ ነበረ። ኪነ ጥበብ አልቅሶ ሕዝቡንም አስለቀሰ። ለምን ይሆን? የምንወደው መምህራችን መምህር ኢዮብ ይመኑም በቦታው ላይ ቃለ እግዚአብሔርን ሲዘራ ነበረ። ደረጀ ዘወይንዬ ሚዲያም በተባበሩት አረብ ኤሚሬት አቋቁመን ተመልሰናል። እንግዲህ ወደዛ ቦታ ሲሄድ የገጠመኝን እጅግ አስተማሪ ናቸው ያልኳቸውን የተገረምኩባቸውንም ነገሮችን ለእናንተ ለቤተሰቦቼ ላካፍል ፈለግኩኝና ወደዚህ ቀረብ አልኩኝ። ሁኔታውም እንዲህ ነው። እግዚአብሔር ፈቅዶ ወደዛ ቦታ ሲሄድ በመጀመሪያ ዱባይ ነበር ያረፍኩት። ዱባይ ያደገች ከተማ ናት። ዱባይ የጸዳች ከተማ ናት። እጅግ የሚገርመው የተባበሩት አረብ ኤሚሬት ከተቋቋሙ ቅርብ ጊዜ የሆኑ እድገታቸው ግን ከፍተኛ የሆነ ነው። የቀለበት ድልድይ አሰራራቸው፣ ጽዳታቸው፣ የህንፃ ግንባታቸው የሚገርም ነው። ከፍተኛ ትልቅ ሞል የሚገኝበት እንዲሁም ቡርጅ ከሊፋ የሚባል ትልቁ ህንፃ የሚጎበኝ ስፍራ ነው። በዱባይ የሚደንሰው ውሃ ይታያል።
ብዙ ኢትዮጵያውያን እነዚህን አካባቢ ሳያዩ አይመለሱም። የኔ ቆይታ ዱባይ ላይ ሳይሆን በአብዛኛው የቆየሁት አቡዳቢ ከተማ ነው። አቡዳቢ ዋና ርዕሰ ከተማ ናት። የምትታወቀው ግን ዱባይ ናት። ልክ ወደ እስራኤል ስንሄድ ኢየሩሳሌም ትታወቃለች። ዋና ከተማዋ ግን ቴልአቪቭ እንደሆነችው ንጉሱ የሚገኝበት እንዲሁም የኢትዮጵያ ኤምባሲ ያለበት ጥንታዊና ታሪካዊ ከተማ አቡዳቢ ይባላል። ይህ ከተማ እጅግ ውብ ነው። በርካታ ወንዞችን፣ ባህሮችን ታያላችሁ። የንጉሱንም ነጩ ቤተ መንግስት የሚሉትንም ትጎበኛላችሁ። እዚህ ስፍራ ላይ መንፈሳችሁን ታረጋጋላችሁ። ከዛም የተለያዩ ቦታዎችን መጎብኘት ጀመርን። የገረመኝ ጥንታዊው ታሪካዊው ቤተክርስቲያን በኪራይ ትገለገለበት የነበረው የመድኃኔ ዓለም ቤተክርስቲያንን አየን። ምስካየ ኅዙናን መድኃኔ ዓለም ገዳም እንግዲህ ሰንበት ትምህርት ቤቱ በቅርቡ የተመሰረተበትን 30ኛ ዓመት በታላቅ ድምቀት አክብሯል። እዚህ ቦታ ላይ የተለያዩ መርሃ ግብሮች ተካሂደዋል። በርካታ አገልጋዮችም አገልግሎት የሰጡበት ስፍራ ነው። መንበረ ጵጵስና የሚገኘው አቡዳቢ ላይ ነው። የዚህ የሰባቱ ኤሜሬት ዋናው ስራ እየሰሩ ያሉት ብፁዕ አቡነ ዲሜጥሮስ ናቸው። ብፁዕ አቡነ ዲሜጥሮስ በአረብ ሀገር ላሉት እህቶቻችን እና ወንድሞቻችን ትልልቅ ስራን እየሰሩ ከዛም አልፈው ሀዊ ላይ ወይንም ጸለምት ቅዱስ ያሬድ የተሰወረበት ስፍራ ላይ ቤተ ክርስቲያን አንዲት ናት ብለው ያ ቦታ እንዲቀና ደፋ ቀና የሚሉ አባት ናቸው። ሀገረ ስብከቱ የሰሜን ጎንደር የብፁዕ አቡነ እስጢፋኖስ ቢሆንም ቤተ ክርስቲያን አንዲት በመሆኗ እኚህ ታላቅ አባት ብፁዕ አቡነ ዲሜጥሮስ ግን እኛንም አሰባስበው ለቦታው ላይ ትልልቅ ስራዎች እንዲሰሩ እነ አቶ ያሬድን እንዲሁም ጋዜጠኛና ደራሲ የታሪክ ተመራማሪ ጥበቡ በለጠን እና ሌሎችንም በመያዝ ስራዎችን ሲሰሩ ቆይተዋል። ሀዳስም የዚህ ኮሚቴ አባል በመሆን ዋጋ የከፈለች እህታችን ናት። እንግዲህ ወደ ዱባይ እና አቡዳቢ ስንመለስ ይህ ጥንታዊ ቦታ ለረጅም ጊዜ ቤተ ክርስቲያን ተከራይተው ያገለግሉ ነበረ። እዚህ ቤተ ክርስቲያን አጠገብ የምታዩት መስጊድ ነው። የመስጊዱ ስም ግን Mary of Jesus ይላል። ሜሪ የኢየሱስ እናት መስጊድ የሚል ተጽፎበታል። እንዴት ይህን ስያሜ ሙስሊሞቹ ሊሰጡ ቻሉ? የመድኃኔ ዓለም ቤተ ክርስቲያንና መስጊዱ አጠገብ ላጠገብ ነው። እዛው አካባቢ የጎበኘነው የህንዶቹን ቤተ ክርስቲያን ቅዱስ ጊዮርጊስን ነው። ቅዱስ ጊዮርጊስ ቤተ ክርስቲያን እጅግ በሚያምር መልኩ ህንዶች፣ የህንድ ኦርቶዶክሶች ሰርተውታል። ካቶሊኮችም አጠገቡ አላቸው። ትምህርት ቤትም እንደዚሁ አዘጋጅተዋል። አቡዳቢን ተንቀሳቅሰን ስንመለከት አንድ የገረመን ነገር የመስጊድ አሰራሩ ነው። መጠነኛ መስጊድ በየቦታው በቅርብ ርቀት ላይ ተክለዋል። ብዙ መስጊዶችን ታገኛላችሁ። ይሄኛው ለምን ገረመ ብትሉኝ የኛ ሀሳብ ከ15 ዓመት በፊትም የተናገርነው ለቤተ ክርስቲያናችን የሚያስፈልገው መጠነኛ ቤተ ክርስቲያን፣ ሰፊ ይዞታ፣ ልማትና የተማረ የሰው ኃይል ነው የሚያስፈልገው። የገቢ ምንጭ ካለ ቤተ ክርስቲያን እጇን አትዘረጋም። የገቢ ምንጭ ካለ ሙዳይ ምጽዋትን አትጠብቅም። የገቢ ምንጭ ካለ ቤተ ክርስቲያን የተጎዱትን ልክ እንደ ግብፃውያን ትረዳለች። ይህ ትልቅ ነገር ነው። በአንድ ወቅት ፕሮፌሰር አስራት ጥያቄ አቅርበው ነበር። ልክ ማዘጋጃ ቤት ለህንፃ ስራ ቪላ ቤት ወይንም ground plus one ብሎ እንደሚሰጠው ሁሉ ቤተክርስቲያናችንም የከተማ ቤተክርስቲያን የገጠር ከተማ ቤተክርስቲያንና ገጠር ላይ የሚል አንድ አይነት አሰራር ቢኖር የሚል ሀሳብ ሲያቀርቡ ማዕድ ናችሁ የሚል መልስ ተሰጥቷቸው ከቤተ ክህነት ሀሳቡ ውድቅ ተደረገ። ሀሳቡ ግን በሌላ መልኩ በእኔም አስቀድሞ ተገልጾ ነበር። ቅንነት ያለው ሀሳብ ነው። የህንፃ ውድድር አብቅቶ በአፍሪካ አንደኛ በዓለም አንደኛ ብለን ህንፃ ስናወዳድር ትውልዱ እየጠፋ ይገኛል። እግዚአብሔር ያውቃል እያልን የምንጀምረው ህንፃ እግዚአብሔር ያውቃል እየተባለ የሚካሄደው አካሄድ አግባብነት የለውም። አበውም ሲናገሩ እግዚአብሔር ያውቃል ብለህ ጫካ ብተኛ እግዚአብሔር ያለለት ጅብ ይበልሃል ይላሉ። ብዙ ጊዜ አብያተ ክርስቲያናቶች 20 ዓመትና ከዛ በላይ ሲፈጁ እናያለን። ይሄ ውድድር ቆሞ ልማት ላይ ብናተኩር፣ ይሄ ውድድር ቆሞ ልክ እንደ ግብፃውያን ካህናቶቻችን ዶክተሮች፣ ኢንጂነሮች እንዲሆኑ ብናደርግ፣ ቤተ ክርስቲያን የራሷ ፋብሪካ፣ የራሷ ኢንዱስትሪ፣ የራሷ የገቢ ምንጭ ያላት ቢደረግ፣ ዕጣን፣ ጧፍ፣ ዘቢቡን፣ ሻማውንም ብታመርት፣ ዣንጥላውን፣ ምንጣፉንም መጎናጸፊያውንም ብታመርትና ከሌላ ቦታ ከምትገዛ የራሷ የሆኑ ምርቶችን ለራሷ ብታደርግ ታላቅ ገቢም ታገኛለች፣ ታላቅም በረከት ነው። እኛ ጋር ግን በፍጹም ብለን የያዝነው ውድድሩ በጣም ቀጥሏል። ከተማ ውስጥ የሚሰራው የህንፃ ውድድር ወደ ክፍለ ሀገርም እየሄደ ውድ ውድ ቤተ ክርስቲያኖችን እየሰሩ ናቸው። በዚህ ቦታ ላይ መሐንዲሶቹ አንዱ ተጠያቂ ናቸው። ምህንድስናቸውን እጅግ በረቀቀ መልኩ ለማሳየት ይሞክራሉ። መርቀቁ መልካም ነው። ነገር ግን ውድ ማድረጉ ምንድነው ጥቅሙ? ህዝቡ በችግር ላይ እያለ፣ አገሪቷ ውድቀት ላይ እያለች ለእግዚአብሔር እንደሆን በወርቅም ሰራን፣ በሰምፔርም ሰራን፣ በምንም ሰራን፣ ቤተ ክርስቲያን አንዲት ናት። ለክብሩ የሚመጥን ነገር የለም። ቅዳሴውም አንድ ነው። አሐዱ አብ ቅዱስ ነው። የህንፃው ማማር ቅዳሴውን አይቀይረውም፣ አይለውጠውም። ስለዚህ መጠነኛ ቤተ ክርስቲያን ተሰርቶ ቦታዎችን መያዝ ትልቅ ጥቅም አለው። ወደ ቀደመው ነገራችን እንመለስና እንግዲህ አቡዳቢ ላይ የሄድኩበት አንደኛው ምክንያት በዛ አካባቢ ያሉትን ተጓዦችን ወደ እስራኤልና ወደ ተለያዩ ዓለማት መንፈሳዊ ጉዞ ለማድረግ እንዲያስተባብሩ አንድ ማዕከል ለማቋቋም ነው። እግዚአብሔር ፈቅዶና ረድቶ እህታችን ማርታ ተሾመ የተባለችው በዛ በአቡዳቢ መድኃኔዓለም ቤተ ክርስቲያን ትልቅ አገልግሎት የምትሰጥ፣ እሷን በማናገር ሌሎችንም ሰዎች በማሰባሰብ በፈቃደኝነት ደረጀ ዘወይንዬ የጉዞ ወኪልን እዛ አቋቁመን መጥተናል። አሜሪካን ሀገር እነ አርቲስት ኩሪባቸው ወልደ ማርያም፣ እነ የውብነሽ ኪሮስ እጅግ ብዙ ብዙ ቦታ ላይ ስራ የሚሰሩ በጎ ነገር የሚያደርጉ እህቶቻችን አሜሪካን DMV አካባቢ የሚኖሩ ቨርጂኒያ ነው ያሉት። በዛ አካባቢ ያሉት ሰዎች በደረጀ ዘወይንዬ ጉዞ ለመሄድ የትኛውን ቦታ ቢፈልጉ እነሱን ማግኘት ይችላሉ። የተባበሩት አረብ ኤሚሬትም ጋር እንደዚሁ እነዚህ ሰዎች ማለትም ማርታ ተሾመ ሰብሳቢ፣ ቄሰ ገበዝ ቀሲስ ሲሳይ ጸሐፊ በመሆን እነ ጥላሁን፣ እነ አምሳለ፣ እነ ፍጹም በመካተት ትህትና የተሞላባት ሳራ እህታችንም በመግባት ነጠሌ በመግባት ኮሚቴውን አቋቁመናል። እነዚህ የምታዩቸው እህት ወንድሞቻችን በተባበሩት አረብ ኤሚሬት ማዕከላቸውን አቡዳቢ አድርገው የደረጀ ዘወይንዬ አስጎብኚ ድርጅት ወኪሎች ናቸው። እዚህ ቦታ ላይ የተሰባሰብነው እህታችን ማርታ መልካም ስነ ምግባር ያላት፣ ገዳማትን የምትረዳ፣ ከዚህ በፊት ሀገራችን ላይ ከፍተኛ ችግር ሰሜን ወሎ ላይ በመጣበት ሰዓት ከሁለት አይሱዚ በላይ እቃዎችን አስጭና በዛ በጦርነት መካከል ሄዳ ትረዳ የነበረች ጠንካራ እህት ናት። የእሷ በሕክምና ተመርቃ የምርቃቷ ዝግጅት ላይ ሁላችንም ታድመን በእግዚአብሔር ቤት መረቅናችሁ እንዲል አባቶችም ተገኝተው መርቀናት የደስታዋ ተካፋይ ሆነናል። ትልቁንም ለእኔ ስራ እየሰራችው እህታችን ማርታ ናትና እግዚአብሔር አምላካችን በጸጋ ላይ ጸጋ በሞገስ ላይ ሞገስ ያድልልን እንላለን። እንግዲህ አቡዳቢ ይህን ሁኔታ ካስተካከልን በኋላ አገልግሎት ሰጥተናል። አገልግሎቱ አዲስ በተሰራው ማለትም በመቃኞ ውስጥ ሀገሪቷ መንግስት በሰጠችው ቦታ ላይ ነው። ምስካየ ኅዙናን መድኃኔ ዓለም ወአቡነ ተክለ ሃይማኖት ገዳም እንግዲህ እንደምታዩት እጅግ በጣም ትልቅና ሰፊ ቦታ አለው። የሚገርመው አጠገቡ ላይ የደቡብ ህንድ ኦርቶዶክስ ቤተክርስቲያን አለ። ከሱ ደግሞ አለፍ ብሎ የምታዩት የህንዶች ጣዖት አምላኪያን ስፍራ ነው። እዚህ ቦታ ላይ ጣዖት የሚመለክበት ሴጣን የነገሰበት ስፍራ አስቀድመው ሰርተው በማታ እንዲያድምቀውታል፣ በቀንም እንዲተመላልሰውበታል። ይህ የአቡዳቢ ምስካየ ኅዙናን መድኃኔ ዓለም ወአቡነ ተክለ ሃይማኖት ገዳም በዓለም ላይ ያሉትን ሰዎች እገዛ የሚጠብቅ ነው። ብዙዎቻችን ልንረዳቸው በአረብ ሀገር ላይ በባዕድ ሀገር ላይ ሆኖ የሚሰሩት ስራ ልክ እንደ ቅድስት ሀገር ኢየሩሳሌም ዴር ሱልጣን ልንቆጥረው ይገባል። የሀገሪቷ መንግስት መሬት ከሰጠ፣ የሀገሪቷ መንግስት ቦታ ከሰጠ፣ እኛ ደግሞ በቅናት ተነሳስተን ጣዖት አምላኪያን ሴጣንን የሚያመልኩት ይህን ሲሰሩ፣ ደቡብ ህንዶች ይህንን ሲሰሩ፣ እኛ ደግሞ የእኛን የተሻለ ነገር ልንሰራ በባዕድ ሀገር ያሉት ልጆቻችን ሕፃናቶቹ እንዲዘምሩ፣ እንዲቧርቁ፣ ቃለ እግዚአብሔር እንደ ውሃ እንዲፈስ ልናደርግ ይገባል። በዚህ ቦታ ላይ ሰንበት ትምህርት ቤቱ ከፍተኛ ስራ እየሰራ ይገኛል። ተስፋ ስዱዳን የተባለው የዚህ የገዳሙ ሰንበት ትምህርት ቤት መዝሙር እስከ መስራት የደረሱ ጠንካሮች ናቸው። ብናበረታቸው የእነሱንም YouTube share፣ like፣ subscribe ብናደርግ፣ አይዟችሁ ብንላቸው፣ በአዲስ አበባም ሆነ በተለያየ ቦታ ያለን መምህራን እውቀታችንን ብናካፍላቸው ሊጠነክሩ ይችላሉና ከጎናቸው ልንቆም ያስፈልጋል። የእኛም ሚዲያ ማስታወቂያም ይሁን ማንኛውም ነገር ገዳሙም ሆነ ሰንበት ትምህርት ቤቱ የሚያስፈልገውን በእኛ በኩል መጠቀምና አንዱ የአቡዳቢ ሚዲያ አድርጎ መውሰድ ይችላል። የዚህ ገዳም አስተዳዳሪ ክቡር አባታችን ጸባቴ መምህር ፍቅረ ማርያም እንግዲህ ትሁት የሆኑ አባት ያሉ ናቸው። የቀድሞ አስተዳዳሪው በጣም ጠንካራ የሆኑ ብዙ ስራ እዛ ቦታ ላይ የሰሩ ፍሬን ያፈሩ መላከ ሰላም መምህር ለይኩን ይባላሉ። እዛ ቦታ ላይ ተባብረው በርትተው የሚሰሩ አባቶች ሰበካ ጉባኤ፣ ህንፃ አሰሪ ኮሚቴ፣ ሰንበት ትምህርት ቤት በአንድነት እንደ አንድ ልብ መካሪ፣ እንደ አንድ አንደበት ተናጋሪ ሆነው እየሰሩ ይገኛሉ። እነዚህ ሰዎች በሚያደርጉት፣ እነዚህ ምዕመናን በሚያደርጉት እንቅስቃሴ የዛ የአቡዳቢ ህዝብ ወይንም የተባበሩት አረብ ኤሚሬት ህዝብ ብቻ ይችለዋል ማለት ሳይሆን እኛ ሁላችንም በዓለም ላይ ያለን ተባብረን ልናግዛቸው፣ ተባብረን ልናበረታቸው፣ ተባብረን ቤተ ክርስቲያን ልንሰራ ግድ ይላል። አጥር ስራውንም በቅርቡ ሲጀምሩ አይዟችሁ ልንላቸው ያስፈልጋል። ይህ ገዳም እጅግ ትልቅ ስራ፣ አርአያነት ያለውን ስራ ሰርቶ በአይኔ አይቻለሁ። ይኸውም ምንድነው ብትሉ 30ኛ ዓመት የሰንበት ትምህርት ቤቱን ምስረታ ምክንያት በማድረግ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስና መጋቤ ሃይማኖት ኢዮብ ይመኑን ጋብዘው ነበረ። የሚገርመው ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ከ40 ዓመት በላይ ያገለገለ፣ ዋጋ የከፈለ፣ ቤተ ክርስቲያን ያላስታወሰችው፣ ቤተ ክርስቲያን የዘነጋችው አገልጋይ ነው። ጥንታዊ ተሻጋሪ የሆነ ዝማሬ ያለው፣ መዝሙሩ ከመዝሙር አልፎ ጸሎት በመሆን እንደ ቸርነት እያልን ሁልጊዜ የምንጸልየውን ዝማሬ የዘመረ ነው። እኔስ በምግባሬ ደካማ ሆኛለሁ ብሎ ኃጢአታችንን እንድናስብ እመብርሃንን እንድንማጸን ያደረገ አገልጋይ ነው። ይህንን አገልጋይ አውቆ ይህንን አገልጋይ አምኖ እውቅና መስጠት ታላቅነት ነው። እንግዲህ ይህ ፕሮግራም የተካሄደው በቀድሞ አቡዳቢ ላይ በነበረው መድኃኔ ዓለም ገዳም ተከራይተውት ይገለገሉበት በነበረው አዳራሽ ውስጥ በነበረው የስነ ስርዓቱ እጅግ እጅግ በጣም ደስ የሚል ነበረ። እንግዲህ መምህር ኢዮብ ይመኑም ታላቁ አገልጋያችን ከኛ ጋር በመሆን ወይንዬን የመሰረተ፣ እንግዲህ ከዛሬ 30 ዓመት ጀምሮ ስነ ምግባሩ አንድ የሆነ፣ ትሁት የሆነ፣ እግዚአብሔር በጸጋ ላይ ጸጋ ሰጥቶት አሁን በሁሉ ቦታ ተደማጭን አግኝቶ እያገለገለ፣ ከእንግሊዝ በመጣ በማግስቱ ወደ ዱባይ ሄዶ ሕዝቡን ያጽናና መምህራችን ነው። መምህር ኢዮብ ይመኑ በእንባ ጭምር የሚሰብክ መምህራችን ነው። ኢዮብ ስነ ምግባሩም አገልግሎቱም ጥሩ ነው። እግዚአብሔር በዚሁ እንዲያጸናው ልናወድሰው ሳይሆን በጸሎት ልናስበው ይገባል። እንዲበረክት፣ በጸጋ ላይ ጸጋ እግዚአብሔር እንዲያድለው ሁላችንም ለጸሎት ስንቆም ልናስበው የሚገባ፣ ገና ብዙ መስራት፣ ገና ብዙ ማገልገል የሚችል ወንድማችን፣ እግዚአብሔር በዘመናት ያስነሳው አገልጋያችን ነው። ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የብዙ ዘማሪያን አባት፣ ብዙ ሰው ቤት ውስጥ ብቻ ሳይሆን ብዙ ልብ ውስጥ የገባ ታላቅ አገልጋይ ነው። ዓለም ለዘፋኝ እውቅና ትሰጣለች። በቅርቡም ለዘፋኙ ረጅም ዓመት በዘፈን ሕይወት ውስጥ ለኖረው ለማህሙድ አህመድ እውቅና አሸኛኘት ሰጥታለች። እኛ ቤት ግን የእኛን ሰዎች መቼ ነው የምናከብረው? አዎ፣ እኛ ቤት ዘፋኝን አክብረን ለዘማሪው ቦታ የለንም። አይደለም በቁም ላለ ዘፋኝ፣ ለሞተ ዘፋኝ ክብር ሰጥተን በቁም ስለ እግዚአብሔር ክብር ለሚያገለግለው አገልጋይ ግን ክብር የለንም። ይሄ በፈጽሞ ሊቀር የሚገባ ጉዳይ ነው። አቡዳቢ ምስካየ ኅዙናን መድኃኔዓለም ገዳም ግን አርአያነት ያለውን ስራ፣ ለሁላችንም ማስተማሪያ የሚሆን ስራ፣ ምሳሌ የሚሆን ስራ ሰርተዋል። ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን ስላደረገው አገልግሎት ካባ አለበሱት፣ አይዞህ አሉት፣ እውቅና ሰጡት። ሊቀ መዘምራን የጤናው ጉዳይ ህመምተኛ እንደሆነ ይታወቃል። ሊቀ መዘምራን መሬት ተኝቶ ያገለገለ ነው። ረጅም ዓመት ከእግዚአብሔር ቤት ያልተለየ ትሁት ቅን የሆነ ሰው ነው። ቀና ብሎ እንኳን ሰው የማያይ፣ ድምፁን ከፍ አድርጎ የማይናገር፣ ረጅም ዓመት የማቀው ሰው ነው። ለሊቀ መዘምራን ብዙ ነገር ልናደርግ ይገባ ነበር። አሁንም አልረፈደምና ከአቡዳቢ ምስካየ ኅዙናን መድኃኔዓለም ገዳም ተምረን አዲስ አበባ ላይ አንድ የእውቅና መርሃ ግብር ብናዘጋጅለት መልካም ነው። ደረጀ ዘወይንዬ ሚዲያም ይሁን እኔም በግሌ በፈቃደኝነትና በቀደምትነት አብሬ ለመስራት እፈልጋለሁ። ሰው ሲሞት፣ አገልጋይ ሲሞት የተነሳነውን ፎቶ ፌስቡክ ላይ በመልቀቅ የፌስቡክ ለቅሶ ደራሽ ከምንሆን በቁም ነው መረዳዳት፣ በቁም ነው መጠያየቅ። ሰው ሲታመም፣ ሰው ሲደክም፣ ሰው እድሜው ሲገፋ አይደለም ወጣት እንኳን ቢሆን ልናበረታና ከኛ ምን ይጠበቃል ልንል ያስፈልጋል። እንግዲህ በቦታው ላይ ተገኝተን ሊቀ መዘምራንም እኔን ዋቢ አድርጎ አንዳንድ ነገሮችን ሲናገር እያለቀሰ ሕዝቡን ያስለቀሰው ግን ከባድ ነገር ነው። እኔ ስሞት አለ፣ መሞቴ አይቀርምና መልእክት በእርግጥ አልደረሰኝም፣ ግን እሞታለሁ። በምሞትበት ሰዓት ግን እነዚህ ሁለት መዝሙራት እንዲዘመሩልኝ አደራ እላችኋለሁ። አንደኛው እንደ ቸርነትህ፣ ሌላኛው እኔስ በምግባሬ የሚለውን ነው አለ። ጽጌ ብርሃንም ብላችሁ በጸሎታችሁ አስቡኝ ብሎ ሲያለቅስ ጉባኤው በሙሉ በእንባ ነው የተራጨው።
ስለተደረገው ሁሉ እግዚአብሔር አምላክ እኛ የምንለምነው የምናስበው ምናልባት የሚጠቅመንም የማይጠቅመንም ላይሆን ይችላል። የሚጠቅመውን ለሰማያዊ ሕይወት ሁሉ የሚጠቅማችሁን ያድርግላችሁ ያድርግልን። ለብፁዕ አባታችን ረጅም ዕድሜ እመኛለሁ። ለካህናቱም እግዚአብሔር ላደረጋችሁት ፍቅር ሁሉ እጅግ እጅግ ከቃላት በላይ ምስጋናዬን አቀርባለሁ። ቅድም እየመጣሁ ነበረ፣ ከቀሲስ ቃላብ ጋር እየተነጋገርኩ ነው። በአንዳንድ ሳልዘነጋው በስተቀር በአንዳንድ አደባባይ ላይ ጉባኤ ላይ እናገራለሁ። መቼም ኖሮ ኖሮ መጠራት አይቀርምና ኑዛዜ ነው የምነግራችሁ። ምን ታይቶት ነው እንዳትሉ፣ የታየኝ ምንም ነገር የለም። ተጠርቼ ባልፍ ቋሚው እኔስ በምግባሬ፣ ሁለቱ መዝሙሮች እኔስ በምግባሬ ብሎ በመጨረሻ እንደ ቸርነት ብሎ በሰርክ ጉባኤ የክርስትና ስሜ ጽጌ ብርሃን ነው። ይሄ ተጠርቶ አቡነ ዘበሰማያት እንዲሰጥልኝ ታሪኬ ይሄ ነው። የእኔ ታሪክ በመዝሙር ተጀምሮ በመዝሙር ያለቀ ስለሆነ እና ሁላችንም አንድ ጊዜ ጥሪ አይደርሰንም እና ባለፍኩ ጊዜ ቋሚው እኔስ በምግባሬ እናንተ ደግሞ እንደ ቸርነት። ይሄ እኔ ለማለግ አይደለም። እኔ በእውነት ነው የምነግራችሁ፣ የተረሳሁ በማላውቀው ሰው ጸሎት ያለው እኔ ማንም በድሎኝ ገፍቶኝ አይደለም። ግን የሰው ፍቅር ግን በኢትዮጵያ የት ብዬ ልንገራችሁ? የአንዱ ምስክር ይኸው ወንድሜ ደረጀ ከማናቸውም በፊት ያውቃል። ተገፍቼም አይደለም፣ ራሴን በድዬ እንዲሁ ኖርኩኝ። ግን ለዚህ ይደርሳለሁ። እያንዳንዱ የምትሰሟቸው መዝሙሮች ከመዝሙሩ በስተጀርባ ያለ ብዙ ነገር ነው ያለው። ይኸው እሱን ምስክር አድርጌ ነው የምነግራቸው። አንድም ቀን መድረክ ላይ ካሴት ሸጬ አላውቅም። ግዙኝ ብዬ ልብ ግዛ የሚል መዝሙር ይኖራል፣ ግን አላሳጣኝም። የሰው ፍቅር ራት ምሳዬ ነው። አደራችሁን እንዳትረበሹ። ይህ ኑዛዜ ነው ብዬ የምነግራቸው አይደለም። ምን ሞትን አትፍሩ ብዬ በቀደም ዘምሬያለሁ። እዚህ ይሆን ሻርጃ አላውቅም። ይሄ የምነግራችሁ እና ይሄ ልትረበሹበት አይገባም። ከተደረገው በላይ ነው ፍቅራችሁ። እንግዲህ የዛሬ 10 ዓመት በፊት መጥቼ ነበር ብያችኋለሁ አይደል? የአሁኑ ተለየብኝ። የካህናቱ ልበል፣ የሰንበት ትምህርት ቤቱ ልበል፣ የካህናት አባቶቼ ዝቅ ብለው ውሃ እያሞቁ እያጠቡ ምኑ ስንቱን እናገረዋለሁ። አንደበት የሚገልጠው አይደለም። ለካ እያንዳንዱ ካሴት ስቀርጽ ለአንዳንድ ወንድሞቼ ተናግሬያለሁ። ቶሎ አልፋለሁ እያልኩ በየጊዜው የሚለቀቁ ምን የሚባሉ ነገሮች ታያላችሁ። እኔ ወድጄ ፈቅጄ አይደለም፣ ግን እኔ እስከዚህ እድሜ ቆያለሁ ብዬ ያሰብኩበት ጊዜ አልነበረም። ግን ደረስኩ። ለዚህ እግዚአብሔር አምላክ እጥፍ ድርብ አድርጎ ጸጋውን ለሁላችንም ያልብሰን ያልብሳችሁ። ይህንን ነው የምናገረው። እግዚአብሔር አምላክ ስለተደረገው ሁሉ፣ ስላደረጋችሁት ሁሉ፣ በሕይወቴ እኔ የተረጂነት መንፈስ እንዲያድርብኝም አድሮብኝም አላውቅም። ተነግሯልም ደግሞ ብዙ ሰው ተረብሿል። እሱም ብቻ ልንገራችሁ፣ በምን ምክንያት ነው ያ ሊለቀቅ የተቻለ ያልኳችሁ እንደሆነ ጉባኤ ተዘጋጅቶ የዩኒቨርሲቲ ተማሪዎች እንትና መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጉባኤ በሙሉ ሞልቷል። ሊቀ ሊቃውንት እዝራ የጎንደሩ እሳቸው አሉ፣ እኔ አለሁ። ድንገት ሲነሳብኝ እንትን ደረጃው ላይ ስወድቅ እንትን አለኝ፣ በቃ ተነሳብኝ ድንገት በቃ እንደ ማስጮህ አደረገና ሲለኝ ያ ያለው ደንግጦ የአዳራሹ ሕዝብ ደነገጠና ቁጭ አለ። እሳቸው ግን ተንደርድረው ከመድረክ ላይ መጥተው የደረሱልኝ እሳቸው ናቸው። ብድግ አሉ። አትደንግጡ አልኩኝ። ትንሽ ትንፋሽ ካወጣሁ በኋላ አገልግሎትን ፈጸምኩ። ከዛ በኋላ እንዲህ እየተቸገረ ነው ለካ የሚያገለግለው የሚለው ነገር ስለተሰማ በሙሉ ተለቀቀ። ኋላ ደግሞ ሆስፒታል ከሄድኩ በኋላ እባካችሁን ብዙ ሰው እንዳይረበሽ ኮማ ውስጥ አልገባሁም፣ ደህና ነኝ። ለተግሳጽ ከሆነ ያድርግልኝ፣ አቅሜን እንዳውቅ ከሆነ፣ ለጥፋት ግን አያርግብኝ፣ እንደ ቸርነቱ አልኩና ወጥቼ ወደ ዶክተሮቹ ምኑም ብዬ እኔ ደህና ነኝ በሚል እንደገና አስተላልፎልኝ አሰራጩልኝ ብዬ ልብሴን ለብሼ ወጥቼ እንደዛ ተደርጓል። አሁንም እግዚአብሔር አምላክ እናቴ የባዕድ ዘመድ ይስጥህ ነበር ምርቃቷ። እግዚአብሔር ስምህ ይጠራ ትለኝ ነበረ። ለምን እንደሆነ አላውቅም። እኔ በማላውቀው ሰው ጸሎት ያለው ሰው ነኝ። በማላውቀው ሰው ጸሎት አለሁኝ። ይሄን የሰው ነኝ። እግዚአብሔር አምላክ ግን በደልን የሚጠላ በደለኛን የማይጠላ አምላክ እስካሁን እድሜ ቆይቶም ዳግመኛ በእናንተ መካከል በመገኘቴ ክብር ምስጋና ለእሱ ይሁን። ከሚገባኝ በላይ ነው የተደረገልኝ። የምገልጽበት አንደበት ስለሌለኝ ነው እንጂ ያልገለጥኩት። ሁላችሁም ሁላችሁም እዚህ ያላችሁት እህት ወንድሞቼ፣ አባቶቻችሁ መምህራን አሉ። አደራችሁን አደራችሁን መምህራን አታሳጣን በሉ። የእንጀራ ረሃቡን በዚህ ሀገር የምትሰሩትን እኔ ያውቀዋለሁኝ። ችግሩ እና በሰሜን ዓለም የምንሮጠው ለስራ ያለውን ውጥረት እኔ አውቀዋለሁኝ፣ እረዳዋለሁኝ። ሆኖም ግን መምህራን እያሉ ተጠቀሙባቸው። አሁን በሚገባው ቤተክርስቲያን በምታዛችሁ የድርሻችሁን ለመወጣት ሞክሩ። ዛሬ መምህሩ ተነግሯል። እግዚአብሔር አምላክ በቸርነቱ ያደረጋችሁትን ሁሉ ምስጋና የላቀ ነው። እንዳልደጋግሙና ሰዓቱ እያለፈ እየሄደ ስለሆነ እግዚአብሔር አምላክ ይስጥልኝ።
ይህ ወንድማችን እጅግ እጅግ ከልብ የምንወደው ወንድማችን ነው። ስለ ስጋው ደሙ ሲዘምር ይህ ቁርባን ክቡር ነው እያለ ሲያዜም እናውቀዋለን። ኪነ ጥበብ ያልዘመረው መዝሙር ምን አለ? አንጋፋ ነው። በዕድሜም አንጋፋ፣ በአገልግሎቱም አንጋፋ፣ በርካታ ስራን እየሰራ ነው። እንደነ መጋቢ ሃይማኖት ቀሲስ መንግስቱ ጥላሁን የእናቴ ልጅ ለረጅም ዓመት ያጠመቁ እውነተኛ አጥማቂ፣ መጽሐፍን የጻፉ፣ ስብከታቸው ግሳጼ የሞላበት፣ ረጅም ዓመት በትዳር ሕይወት ከባለቤታቸው ጋር በፍሬ ያሉ፣ መልካም ፍሬን ያፈሩ፣ የዕደ ጥበብ ባለሙያ የሆኑ እንደነዚህ አይነት አባቶችንስ መቼ ነው እውቅና የምንሰጠው? ሲሞቱ ማልቀስ ጥቅም የለውም። እጅግ ብዙ ብዙ በጎ ስራ የሰሩ አገልጋዮች አሉና እነዚህን ልናበረታቸው ይገባል። በእውነት የኪነ ጥበብ ወልደ ቂርቆስ ተግባር፣ ስራው፣ ሕይወቱ አንጀትን የሚበላ ነውና በማንኛውም መልኩ ከጎኑ በመሆን ልናበረታው፣ አይዞ ልንለው ይገባል። እዛም በሚያገለግልበት ሰዓት በሕክምና እየተረዳ ነው ቆሞ ያገለገለው እንጂ የጤናው ጉዳይ አሳሳቢ ነው። ይሄ እንቋችን የሆነ አገልጋይ፣ ይሄ ጌጣችንና ሞገሳችን የሆነ አገልጋይ፣ አንደበቱ ለዘመናት ያልተቀየረ አገልጋይ፣ ለብዙ ዘማሪያን ምሳሌ የሆነ አገልጋይ። በእርግጥ ትውልዱ ከንስሐ መዝሙር ይልቅ ሆይ ሆይን ይወዳል። አንድ ሳምንት ይሰማል፣ ከዛ በኋላ የለም። የነ ሊቀ መዘምራን ይልማ ኃይሉ፣ የነ ታደለ ፊጣ፣ የነ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በርካታ ዓመታትን የተሻገረ ነው። 40 ዓመት በዝማሬ ማገልገል ምን ያክል መታደል ነው። እኛ አዋቂ ሳይሆን ታዋቂን የምናከብር ነን። አንድ አገልጋይ በአንድ መዝሙር ከታወቀ ከሱ በላይ ሰው የለም ለኛ። እባካችሁ የምስጋና መዝሙር መልካም ነው። የቸብቸቦ መዝሙር መልካም ነው። የታቦታት መዝሙርም መልካም ነው። ነገር ግን ሕይወትን የሚቀይረው ወደ ራስ እንድናስብ አምላክንም እንድንመለከት የሚያደርገን የንስሐ መዝሙር ነው። ለዚህ ነው ቤተ ክርስቲያናችን በአብይ ጾም ውስጥ የንስሐ መዝሙር ብቻ እንዲዘመር የደነገገችው፣ ከበሮ እንዲሰቀል ያደረገችው፣ ዘለሰኛና በገና እንዲሰማ ያደረገችው። ንስሐ ጾም ውስጥ የንስሐ መዝሙር ልብን ስለሚሰብር፣ አብይ ጾም ደግሞ ታላቅ ጾም ስለሆነ፣ አብይ ማለት ዋና ማለት ነው። ሁዳድ ማለት ሰፊ እርሻ ማለት ነውና በዚህ በሰፊ ጾም ላይ እግዚአብሔርን እንድናመለክት፣ እግዚአብሔርን እንድናይ፣ ሕይወታችንን እንድንዳስስ ያደረጉበት ምክንያት በንስሐ እንድንመላለስ ነው። ንስሐ መዝሙር ሁልጊዜ ከጾም ውጭም ልንሰማው ኃጢአታችንን እንድንናዘዝ የሚረዳን ማንነታችንን እንድንመረምር የሚያደርገን መስታወታችን ነው፣ ስብከታችን ነው፣ ቃለ እግዚአብሔር ነው። ለእንደነዚህ አይነት ደግሞ ዝማሬዎች በጣም ጥቂቶች ናቸው። ከነዛ ውስጥ አንዱና አንጋፋው ቀዳማዩ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ እንደ ሊቀ መዘምራን ይልማ ኃይሉ እና አይነት ዘማሪያኖችን ልናከብራቸው፣ ቦታ ልንሰጣቸው፣ እውቅና ልንሰጣቸው፣ ልናበረታቸው ነው። ጻድቅ ናችሁ ብለን አይደለም እውቅና የምንሰጠው። ቅዱስ ናችሁ ብለን አይደለም እውቅና የምንሰጠው። ለሰሩት ስራ አክብሮት መስጠት፣ ላደረጉት በጎ ነገር ከቤተ ክርስቲያን ሳይለዩ፣ ከአውደ ምሕረቱ ሳይወጡ፣ አንደበታቸው ሳይቀየር እዚህ በመድረሳቸው ለቅኖች ምስጋና ይገባልና ብናመሰግናቸው ለሌሎቹም ለትውልዱ ተስፋን የሚጭር ስራ ነውና ይህ ሊደረግ ይገባል። ስለዚህ ቢቻል በትልልቅ ደረጃ በጠቅላይ ቤተ ክህነት ደረጃ ለረጅም ዓመታት ያገለገሉ ዋጋ የከፈሉ ሊቃውንትን፣ የቅዳሴ መምህራን፣ የመጽሐፍት መምህራን፣ የድጓ መምህራንን፣ ቀዳሾችን፣ አገልጋዮችን አስቦ እውቅና ቢሰጥ ምንድን ነው የሚጎዳል? ለቤተሰቦቻቸው ትልቅ ደስታን ነው የሚያጭረው። እና የአቡዳቢ መድኃኔዓለም የሰሩት ስራ እጅግ በጣም ደስ የሚል ነውና እኛም ቦታው ላይ ተገኝተን አክብሮታችንን ገልጸንላቸዋል። እንግዲህ ወደ ዱባይ አረብ ኤሚሬት በምንሄድበት ሰዓት በዛ ቦታ ላይ አንድ የተመለከትኩት ነገር ደግሞ ወደ ፉጄራ ቅድስት ኪዳነ ምሕረት በዓለ ንግስ ነበረ። ጥቂት ክርስቲያኖች ስላሉ በቦታው ላይ ጥቂት ክርስቲያኖች ስላሉ ቤተ ክርስቲያኑ ማለትም ከዱባይም ከአላይም ከተለያየ ቦታ ላይ ተቀስቅሶ ሁሉም ሰው ወደ እናታችን ወደ ቅድስት ኪዳነ ምሕረት ቅዳሜ እንዲያከብር በዓሉ የተከበረው ቅዳሜ ዕለት ነው። ምክንያቱም በኪራይ ነው ያሉት፣ የሚያገኙት ቀን ይሄ ስለሆነ ህዝቡ ቅዳሜ ዕለት ሄዶ አክብሮ አንግሶ አይዟችሁ ብሎ ነው የመጣውና አቡዳቢ ምስካየ ኅዙናን መድኃኔዓለም ገዳምም ለህዝቡ በመቀስቀስ ህዝቡ እንዲሄድ ባስ በማዘጋጀት ካህናቶችን አገልጋዮችን በመላክ አንድነትን በማሳየታቸው እጅግ እጅግ በጣም ደስ ብሎኛል። ይሄ ነው እኮ የሚያስፈልገን። የደከመው ቦታ ላይ መቆም፣ የደከመው ቦታ ላይ ማበርታት፣ የደከመው ስፍራ ላይ አይዟችሁ ማለት ታላቅነት ነው። ሂዱ እዛ እኛ ጋር ከምታስቀድሱ ቅዳሴ እኛ ጋር አለ፣ አገልግሎት እኛ ጋር አለ። ግን አሁን የእመቤታችንን ንግስ እዛ ሄዳችሁ ብታከብሩ፣ እዛ ሄዳችሁ ብታነግሱ፣ እዛ ሄዳችሁ ብትሳለሙ፣ በረከትን አግኝታችሁ ብትመጡ መልካም ነው ብለው ክቡር አስተዳዳሪው መልእክት አስተላልፈው በተደጋጋሚ ተነግሮ ህዝቡ ሁሉ ወደዛ እንዲሄድ ተደርጓል። እኛ ጋር ያለው ሽኩቻ ነው። የታቦታት ሽኩቻዎች አሉ። ሚካኤል ቤተ ክርስቲያን የሌለበት ላይ የቅዱስ ሚካኤልን ጽላት አውጥተን የምናነግሳለን። ቢያንስ የሌለ ታቦት እንኳን አውጥተን ብናነግስስ? ቅድስት አርሴማ ቤተ ክርስቲያን እያለ የቅድስት አርሴማን ሰው ይወዳታል ብለን ታቦት የምናነግሳለን። መልካም ነው። ግን በርካታ ቅዱሳኖች የተዘነጉትን የተረሱትን እያስታወስን ክብረ በዓላቸውን ብናከብር መልካም ነው። የነዚህ እዚህ ቤተክርስቲያን ያላቸውን ለዛው ለቤተክርስቲያኑ ብንተው ምንድን ነው ክፋቱ? አንዳንድ ጊዜ ቤተክርስቲያን ሲተከል ራሱ ሽኩቻዎች ይታያሉ። በአንድ ወቅት አንድ አዲስ አበባ ቦታ ላይ ለቤተክርስቲያን ቦታ ተሰጠ። ቤተክርስቲያን ለመስራት ባሰቡበት ሰዓት አጠገብ ያለው ቤተክርስቲያን ግን ከሳሽ ነበር። በፍጹም እዚህ ቦታ ላይ መሰራት የለበትም እያለ ሲከስ ሲጠይቅ ነበር። በመጨረሻም ያ ቦታ ለመስጊድ ተሰጠ። ያ ነው የሚጠቅመው። መስጊዱ ይሻላል ከቤተ ክርስቲያኑ ይልቅ። ገንዘብ ይሻማናል እየተባለ የሚደረገው አሰራር፣ ምዕመናንን ይከፍልብናል እየተባለ የሚሰራው አካሄድ ትክክል ያልሆነ አካሄድ ነው። ለእኛ ቤተክርስቲያን አንዲት ናት። ሁሉም ቤተክርስቲያን ክርስቶስ በደሙ የዋጃት አንዲት ቤተክርስቲያን ናት። ስለዚህ ቅዱስ ጊዮርጊስም ይሁን አቡነ ተክለ ሃይማኖት አንድ ነው ብለን ሁሉም ጋር ልንሳለም፣ ሁሉ ጋር ልናስቀድስ፣ ሁሉም ጋር በረከትን ያለንን ነገር ልንሰጥ መባ ልናቀርብ ይገባል እንጂ አጥቢያዊ አመለካከት ሊኖረን አይገባም። በርካታ ገዳማቶች ተዘግተው አብያተ ክርስቲያናቶች ተዘንግተው ዕጣን፣ ጧፍ፣ ዘቢብ አጥተው በሴት ቀሚስ እየቀደሱ እኛ ጋ ግን በልብስ ላይ ልብስ ውድ ልብሶች እየተደራረቡ እያየን ያለ ነው። በምንጣፍ ላይ ምንጣፍ ውድ የሆኑ መብራቶች ካልሆኑ በስተቀር ምንም ቅዳሴው ቅዳሴ የማይመስለን አለን። አንዳንዶቻችን በተደጋጋሚ ቆመን ስላስቀደስን በሊዝ የተመራን ይመስል ይዞታዬ ነው የምንል፣ ይህ የኔ ቦታ ነው የምንል፣ እንግዳ ሰው እንኳን ሲመጣ እዚህ ጋር ሁን እባክህ ብሎ ከመቀበል ይልቅ ከዚህ የኔ ቦታ ነው፣ ረጅም ዓመት ያስቀደስኩበት ነው፣ ዞር በል የምንላለን። የትህትና ባለቤት ትሁቱ የሆነው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ግን ቁጭ ብሎ ነው የተማረው። በቤተ መቅደስ ተገኝቶ ቁጭ ብሎ ተማረ። እኛ ግን እዩኝ እዩኝ ካልሆነ በስተቀር አባቶችን ካወቅን ሌላውን የምንንቅ ብዙዎች አለንና አድሎ የሌለበት አገልግሎት እንዲሆን ሁላችንም የየራሳችንን ድርሻ ልንወጣ ይገባል። ወደ ቅድስት ቤተ ክርስቲያን ስንሄድ ከአለባበሳችን ጀምሮ ልንጠነቀቅ ይገባል። ሰርግ ቤት ስንሄድ ለሰርግ ብለን ልብስ ተዘጋጅተን ራሳችንን አዘጋጅተን ታጥበን እንደምንሄደው ሁሉ ወደ ቤተ እግዚአብሔርም ስንሄድ በፒጃማ ከእንቅልፋችን እንደተነሳን መሆን የለበትም። አንዳንድ ቦታ ስመለከት በተለይ በውጭው ዓለም ላይ ቅዳሴው ሲያልቅ ነው ሕፃናቶች የሚመጡት። እስከዛ በጌም ይቆያሉ። ይህ አግባብነት የለውም። ጡት የሚጠባ ሕፃን አህዱ አብ ቅዱስ ሲባል ጡት ያቆማል። በፍርሃት ነው ልንቆም የሚገባው። ነገር ግን ወላጆችም ሳያስቀድሱ ልጆችም ሳያስቀድሱ ወደ ቁርባን መቅረቡ አግባብነት የለውም፣ ስርዓተ ቤተክርስቲያንም አይደለም። እንደውም መጀመሪያ ኪዳን ነው ሊደርስ የሚገባው። ኪዳን አድርስ የትም ድረስ የተባለው ለዚህ ነው። ከኪዳን በኋላ ነው ወደ ቅዳሴ። ዲያቆኑ በሚመጣበት ሰዓት ከቤተልሔም እስከ ቅዳሴ ፍጻሜ የማይቆይ ቢኖር ከቤተ ክርስቲያን ይሰደድ ነው የሚለው። አንዳንዶቹ እንዳቆረቡ ወዲያው ልጃቸውን ሕፃኑን ይዘው የሚሄዱ አሉ። እቱ በሰላም ሳይባል ከቤተ ክርስቲያን መውጣት አያስፈልግም። ቅዳሴ የሚረዝምብን ሰዎች አለን። ትርጉሙ ስላልገባን እንጂ በለቅሶ የሚቀደስ ቅዳሴ እኮ ነው። አዳምን የፈጠሩ እጆች ወየው በመስቀል ቅንዋት ተቸነከሩ። በገነት የተመላለሱ እግሮች ወየው በመስቀል ተቸነከሩ። ወዮ የምትወዱት አልቅሱለት ይላል ዮሐንስ አፈወርቅ። ቅዳሴ ማርያምን ብናየው ነገር ግን ለተለያየ ነገር ለረጅም ሰልፍ ስንቆም የማይሰለችን ወገባችን የማይንቀጠቀጥ ቅዳሴ ላይ ለ2 ሰዓት በጣም የሚከብደን ብዙ ሰዎች አለን። ለዚህ ነው አንዱን ከቅዳሴ ሁሉ የቱን ትወዳለህ ሲሉት እቱ በሰላም በሰላም ግቡ የሚለውን እወዳለሁ አለ። ብዙዎቻችን አካላችን ቤተክርስቲያን ይቆማል እንጂ ልባችን ያለው ቤት ነው። በስርዓት እንኳን አስቀድሰን አንመጣም። ይሄ ትልቅ ጥንቃቄ ሊደረግበት መላእክት የሚረቡበት ስፍራ ነው። ሕፃኑ ሲንቀሳቀስ ቅጸፍ ተብሎ የተላከው ቆስጦስ መልአክ ይህንንስ የፈጠረው ይቅጠፈው በማለቱ ነው ቅጣትን አግኝቶ በእመቤታችን ምልጃ ድጋሚ የተነሳው። ስርዓተ ቤተ ክርስቲያን አሐዱ አብ ሲባል በር ይዘጋል። ከዛ በኋላ ሲያልቅ ነው የሚወጣው። የግቢ በር ይዘጋል። አሁን ግን በተፈለገበት ሰዓት ቅዳሴ ይገባል። በተፈለገበት ሰዓት ረግጠን የምንወጣ ሰዎች አለንና ይህ ፍጹም ስህተት እንደሆነ አርመን ለስርዓተ ቅዳሴ ትኩረት ልንሰጥ ይገባል። ነጠላ ለብሰን አንገታችንን ዝቅ አድርገን ልባችንን ሰብረን በትኩረት ነው እያንዳንዱን ነገር ልንንቀሳቀስ ልንከታተል የሚገባው። አገልግሎት ካልሆነ በስተቀር ሌላው ምዕመን ባለበት ቆሞ ነው የሚያገለግለው። አንዳንዱ ቅዳሴ ላይ ጸሎት የሚጸልይ አለ። ይሄ በፍጹም የተከለከለ ነው። ኪዳን ከተጀመረ ጀምሮ እቱ በሰላም እስኪባል ድረስ የግል ጸሎት በቤተ ክርስቲያን አይፈቀድም። የጋራ ጸሎት ነው የሚደረገው፣ ወይ አስቀድሞ ወይ ከዛ ከቅዳሴ በኋላ ነው እንጂ ቅዳሴ እየተካሄደ ካሉት የጸሎት ስነ ስርዓቶች የተለየ ጸሎት ስርዓተ ቅዳሴ ነው። ስርዓተ ቅዳሴ የሶስት ቅብብልዮሽ ጸሎት ነው። ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ነው። በሌሎች ጸሎት ማህሌት ብንቆም፣ ሰዓታት ብንቆም፣ የፈለግነውን ያክል ጊዜ ቆይተን ብንጸልይ ስጋው ደግሞ አይፈተትም። ስጋው ደግሞ የሚፈተተው ልጅነትን የምናገኘው በስርዓተ ቅዳሴ ብቻ ነው። ይህ ታላቅ ጸሎት ነው።
ድርገት ሰውና እግዚአብሔር አንድ የሚሆንበት ታላቅ አማናዊ ስጋውን የምንበላበት፣ አማናዊ ደሙን የምንጠጣበት፣ ሕይወት የምናገኝበት ታላቁ ጸሎት ስርዓተ ቅዳሴ ነው። እያንዳንዱ እንቅስቃሴ በጥንቃቄ የተሞላ ነው። አንድ ካህን ቀሚስ ለብሶ ቢረዝመው ማውለቅ አይችልም። አስቀድሞ ለክቶ ባርኮ መልበስ ነው ያለበት። እንደ ልብሳችን የምንቀይረው እንኳን አይደለም። ስርዓተ ቅዳሴ ሲያልቅ አባቶቻችን በመስቀል ሳይሆን ቀዳሾቹ በእጃቸው ነው የሚያሳልሙን። የክርስቶስን ስጋና ደም የፈተቱበት እጅ የተባረከ እጅ ስለሆነ እንጂ አንዱ ተነስቶ በመስቀል ላሳልም አይልም። ሰውንም ሲያሰናብቱ እጃቸውን እንዲያርገው ይባርካሉ። በእጃቸው ነው የሚባርኩት። ይህ የቤተ ክርስቲያንን ጥንቃቄ ያሳያል። ስንዱ እመቤት፣ የጸጋ ግምጃ ቤት፣ እንከን የለሽ መሰረቷም ጉልላቷም ኢየሱስ ክርስቶስ የሆነላት ቤተ ክርስቲያን ምን ቸገረኝ ምን አለበት የምንለው ጉዳይ አይደለም። እንደፈለገን የምንናገረው በራሳችን ልክ የምንሰፋት ቤተ ክርስቲያን አይደለችም። ተሰርታ የተሰጠችን ቤተ ክርስቲያን ናት። ተዘጋጅታ የተሰጠችን ቤተ ክርስቲያን ናት። የምናሻሽላት ቤተ ክርስቲያን አይደለችም። ስለ ሰው ብለን እከሊትን ይከፋታል እከሌን ይከፋዋል ብለን የምንጨነቅበት አይደለም። የቤተ ክርስቲያንን ስርዓት ልንጠብቅ የሚገባ ጉዳይ ነው። ስለዚህ ጥንቃቄ የተሞላው በውጭ ሀገር ስላለን ስርዓት ሊፈርስ አይገባም። በየትኛውም ዓለም ብንሆን የቤተ ክርስቲያን ስርዓት አንዲት ናትና ስርዓቷን ልንጠብቅ ያስፈልገናል። አባቶቻችን ካህናት የሚሉንን መምህራኖች የሚሉንን ልንሰማ ግድ ይላል። ጊዜው ከባድ ነው። የተማረው ያልተማረው የተማረውን የሚሰድብበት፣ መሀይሙ ሊቁን የሚያዋርድበት ጊዜ ላይ ነው ያለነው። ቲክቶኩ ተመቸን፣ ዩቲዩቡ ተመቸን ብለን አፋችንን እንደፈለግን የምንከፍት ብዙዎች አለን። አንገታችን ላይ ማህተብ አስረን ድንግል ማርያምን እንወዳለን፣ ቅዱሳኖችን እንወዳለን እያልን ነገር ግን ዋጋ ከፍለው የተማሩ ዋጋ ከፍለው ያስተማሩ አባቶቻችንና መምህራኖቻችን ላይ አፋችንን የምናላቀቅ ብዙዎች አለን። እግዚአብሔር ይሁነን። አንደበት እሳት ነው ይላል። በአንደበት ትኮነናለህ፣ በአንደበት ትጸድቃለህ ይላል መጽሐፍ። በየቤታችን ስልካችን እጃችን ላይ ስለሆነ ብቻ በእርግጥ ተሳዳቢን የሚደግፍ ብዙ አለ። ሰይጣንን የሚከተል ብዙ አለ። ዘፋኝን የሚከተል ብዙ አለ። ትውልዱ ከመልካም ነገር ይልቅ መጥፎ ነገርን እየመረጠ እየጠፋ ይገኛል። አዎ ከክርስቶስ ይልቅ ከአምላክ ይልቅ ከፈጣሪ ይልቅ ወንበዴውን በርባንን የመረጠ ትውልድ እኮ ነው። አዎ ከኢየሱስ ክርስቶስ ይልቅ ከኤልሻዳይ ከአማኑኤል ይልቅ ጌርጌሴኖን መንደር አሳማ መርጠው ውጣልን ብለውታል። ስለዚህ እውነተኛ ወንጌልን የሚሰብኩ ስለ ቤተ ክርስቲያን የሚቆረቆሩ ስርዓቷ ይጠበቅ የሚሉ ለቤተ ክርስቲያን ትኩረት እንሰጥ የሚሉት ላይ ተሳዳቢዎች እንደ አሸን የፈሉበት ጊዜ ላይ ነው ያለ ነው። ግን ስድብ አያንጽም፣ ክፉ ንግግር አያንጽም። ሰዎች ስህተታቸውን አርመው ወደ ንስሐ እንዲገቡ ማድረግ ነው የሚሻለው። ውዳሴ አያንጽም ወዳጄ። ሰዎችን አወድሰን ገደል ውስጥ አንክተታቸው። አላስፈላጊ ውዳሴ ከንቱ አይጠቅምም። ማንም ቢሆን የትኛውም ደረጃ ቢሆን አላስፈላጊ ውዳሴ ገደል እየከተተ ነው ያለው። በቁም እያጸደቅናቸው ነው ያለ ነው። በቁም እየቀደስናቸው ነው ያለ ነው። አንተ እኮ ከሁሉ ትበልጣለህ፣ አንቺ እኮ ከሁሉ ትበልጫለሽ፣ እርሶ እያለን እያወደስን ብዙዎቹን ወደማያስፈልግ ትምክህት ውስጥ እንዲገቡ ከኔ በላይ ላሳር እንዲሉ አንገታቸውን እንዳይደፉ ንስሐ እንዳይገቡ መንገዱን ዘጋን። እያጠፋናቸው ነው እንጂ እየጠቀምናቸው አይደለም። መምከር ግሳጼ ነው የሚጠቅመው፣ ተግሳጽ ነው የሚጠቅመው፣ መታረም ነው የሚጠቅመው፣ አለማወቅን ማወቅ ነው የሚጠቅመው። ፍሬ ያላት ማሽላ ዘንበል ትላለችና ዘንበል ማለቱ ይጠቅመናል ወዳጄ። አባቶቻችን እያንዳንዱን ነገር ስርዓት አበጅተው ነው ያቆዩልን። ቤተክርስቲያን ስንሄድ የሚደረገውን እንቅስቃሴ ስርዓተ ቅዳሴ ላይ አይታችኋል። የሐዋርያው ቅዱስ ጳውሎስ መልእክት መጀመሪያ ነው የሚነበበው። አትኖሮሱም ወደ ምዕራብ ዞሮ ነው የሚነበበው። ቅዱስ ጳውሎስ በምዕራብ አብዝቶ ስለሰበከ ስላገለገለ ነው። በአራቱም አቅጣጫ ነው የሚነበበው። የሐዋርያት ሥራ በደቡብ ነው የሚነበበው። ወንጌሉ ደግሞ ወደ ምስራቅ ተዞሮ ነው የሚነበበው።
የእኛ አባቶች ወንጌሉን እንኳን ለማንበብ ሲሉ ተቀብለው የተሰጠኝን ሰጠው ብሎ ነው የሚያነቡት። ካህኑ የዛን ጊዜ ነው ጧፍ ይዞ የሚያነበው ወንጌልን። ዲያቆን ነው ጧፍ የሚይዘው። ለንባብ ሰዓት ብቻ ነው ጧፍ የሚይዘው። አባቶቻችን በምክንያት ነው ያቆዩልን። የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ነው ጧፉ መብራቱ። ምን ችግር አለው ይሄ ቢሆን ይሄ ቢሆን እያልን ስርዓቶችን ለመሸርሸር የምናደርገው ነገር አይጠቅመንም። ቤተ ክርስቲያናችን ያዘጋጀችውን ካላወቅን ወደ ማወቅ ለመምጣት ጥረት ማድረግ ነው እንጂ እጅግ ከባድ ነው። በጣም የምወዳቸው ማከብራቸው አባታችን አንደበተ ርቱዕ የሆኑት መጋቤ ሐዲስ እሸቱ አለማየሁ ስናወራ እንዲህ አሉኝ። እኔ ረጅም ዓመት ተምሬያለሁ፣ ረጅም ዓመት አስተምሬያለሁ፣ ግን ቤተ ክርስቲያኔን ከ30% በላይ አላቃትም ነው ያሉት። ባህረ ጥበብ ናት እኮ ቤተ ክርስቲያን፣ አትታወቅም። እኛ አዋቂ ነን አለን እኮ፣ አትታወቅም ቤተ ክርስቲያን። እጅግ ረቂቅ ናት፣ ምሉ ናት ቤተ ክርስቲያን። እግር ራስን እንዳያከባካችሁ በእግራችን ራሳችንን እንከክ የምንል ሰዎች ብናቆም መልካም ነው። አላስፈላጊ የሆኑ ድርጊቶችን ማድረጉ ጥቅም የለውም። ግዴላችሁም። ይሄ ዩቲዩብ እያለ ይህ ቲክቶክ እያለ በጎ ስራ እንስራበት። ነገ ላይኖር ይችላል። ቲክቶክ ስላለ ዩቲዩብ ስላለ ዘመኑን በመዋጀት ማገልገላችን መልካም ነው። ግን ዩቲዩብም ቲክቶክም ሳይኖር ቤተክርስቲያን ነበረች፣ ወንጌሉም ነበረ፣ አገልግሎቱም ነበረ እና ይቀጥላል። ወንጌል አይቆምም። ቲክቶክ ስለቆመ አይቆምም። ዩቲዩብ ስለሚቆም አይቆምም። ይቀጥላል። አገልግሎቱ ይሄዳል። አገልግሎት ቅብብሎሽ ነው። እየተቀባበልን የምንሄድበት ነው። ይህንን አውቀን ልንሰራ ይገባልና አንጋፋ ለሆኑ አገልጋዮች፣ ዋጋ ለከፈሉ አገልጋዮች ክብርና ቦታ ልንሰጥ ይገባል። የስድብ አፍ አንሁን እባካችሁ። አንዳንዶቹ ከየትኛው የስድብ ትምህርት ቤት በከፍተኛ ማዕረግ እንደተመረቁ አላቅም። ረጅም ዓመት ቤተ ክርስቲያን ላይ በመምህርነት ያገለገሉትን፣ መጽሐፍ የጻፉትን፣ እነሱ የጻፉትን መጽሐፍ ያላነበቡ፣ አይደለም መጽሐፍ ሊጽፉ መጽሐፍ የማያነቡ ሰዎች መጽሐፍ የጻፉትን፣ ጉባኤ ቤት የተቀመጡትን፣ ሕዝቡን የተራዱትን፣ ዋጋ የከፈሉትን ሲሳደቡ ለደቂቃም አይሰቀጥጣቸውም። በጣም ከባድና አስነዋሪ ጊዜ ላይ ነው ያለነው። ያስጨንቃል። ለዚህ ነው በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን እወቅ ያለው። ልንጠነቀቅ ያስፈልጋልና ራሳችንን እንድናርም መልእክቴን አስተላልፋለሁ። እንግዲህ ወደ ማጠናቀቂያዬ ስመጣ መልእክቴ ለሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ አንድ የእውቅና ትልቅ ስራ ብንሰራበት በሚል አንድ ሀሳብ አለንና ፈቃደኛ የሆናችሁ አገልጋዮች፣ ኪነ ጥበብን የምትወዱ አገልጋዮች እውቅና ጥሩ የሆነ አገልግሎት ተደርጎ ብናከብረው ብናመሰግነው፣ የሚመሰገነው እሱ እግዚአብሔር ነውና ቅን ሰው ስለሆነ፣ ቅን አገልጋይ ስለሆነ ለቅንነቱ አንድ መልካም ነገር ብናዘጋጅ ጥሩ ነው ብዬ አስባለሁ። ሁለተኛው አቡዳቢ ምስካየ ኅዙናን መድኃኔዓለም ወአቡነ ተክለ ሃይማኖት ገዳም ያደረጉት አርአያነት እጅግ የሚያስመሰግናቸው ነው። ከብፁዕ አባታችን ከብፁዕ አቡነ ዲሜጥሮስ ጀምሮ ሰበካ ጉባኤውም፣ ሕንፃ አሰሪ ኮሚቴውም፣ ሰንበት ትምህርት ቤቱም፣ ምእመናኑም ያደረጉት እጅግ መልካም ነውና ሌሎቻችንም ከዚህ እንድንማር ወደፊት ይሄ የተሰጠው ቦታ መንግስት የአረብ ኤሚሬት የሰጠውን ቦታ ልንጠብቀው ይገባል፣ ልንሰራበት ይገባል። ያሰቡትን እቅዶቻቸውን ልንተገብር ይገባልና በዓለም ላይ ያላችሁት ቤተክርስቲያን አንዲት ናት፣ ቤተክርስቲያን የኔ ናት በማለት ሰንበት ትምህርት ቤቱንም ልናጠናክር ቤተክርስቲያኑንም ልንሰራ ከሰበካ ጉባኤው ከሀገረ ስብከቱ ጎን ልንቆም ይገባል እላለሁ። በመጨረሻም በዓለም ላይ ያላችሁ ወደ ቅድስት ሀገር ኢየሩሳሌም ጉዞ ለመሄድ የተዘጋጃችሁ ብዙዎች ተመዝግባችኋል፣ ፓስፖርታችሁንም ልካችኋልና አንዳንዶች ዋጋው አላወቅንም የምትሉ ስላላችሁ ነግራችኋለሁ። የምንነሳው እግዚአብሔር ቢፈቅድና ቢረዳን ረቡዕ ሚያዝያ 8 ይሆናል። የምንመለሰው ደግሞ ዳግማዊ ትንሣኤ 4 ሰዓት ከምሽቱ ሲሆን check-in የሚደረግበት ይሆናል። እዚህ የምንገባው ሰኞ ጠዋት ነው። ስለዚህ ለአውሮፕላን ትኬት፣ ለቪዛ፣ ለ travel insurance እዛ ሀገር ሄዳችሁ ብትታመሙ ሕክምና ለማድረግ መመዝገቢያ አናስከፍልም። ለእነዚህ 160 ሺህ ብር ነው ለአውሮፕላን ትኬት፣ ለቪዛ፣ ለ travel insurance ለአንድ ሰው እዚህ የሚከፈል ነው። እዛ ደግሞ ከደረስን በኋላ ለሆቴል፣ ለምግብ፣ ለመኪና፣ ለመርከብ፣ ለጉብኝት እዛ ላለው አጠቃላይ ወጪ full package እዛ ደግሞ የሚከፈለው 2400 ዶላር ነው። ለእነዚህ ሁሉ ወጪዎች 2400 ዶላር ነው። ከዚህ ያላችሁ ትኬትና ቪዛ ሲሰጣችሁ ባንክ ትጠይቃላችሁ። በውጭ ሀገር ያላችሁም ገንዘቡን ዶላር መላክ ከፈለጋችሁ እዛው account TWT account ስላለው ዩሮም ዶላርም መላክ ትችላላችሁ። በደረጀ ዘወይንዬ አስጎብኚ ድርጅት ስትሄዱ ተደስታችሁ ትመለሳላችሁ። በእግዚአብሔር ቸርነት ተባርካችሁ እንኳንም መጣው ብላችሁ ደስተኛ ሆናችሁ ትመለሳላችሁ። ረጅም ዓመታትን መሬት ተኝተን ባህር ተሻግረን ተራራ ቧጠን ሻንጣ ተሸክመን ያገለገልነው ያከበረንን አምላክ አሁን ደግሞ በተሻለ መልኩ አገልግሎትን ሰጥተን መባረክን እንፈልጋለን። ስለዚህ ያልተመዘገባችሁ ተመዝገቡ። አረብ ኤሜሬት ላይ የተባበሩት አረብ ኤሜሬት ላይ ያላችሁ መመዝገብ የምትፈልጉ በዚህ ስልክ ቁጥር በስር ከሚሄደው መመዝገብ ትችላላችሁ። አሜሪካን ያላችሁ የዋሃኗ ትሁቷ ወደ እግዚአብሔር ቤት መጥታ እያገለገለች ያለችው አንጋፏ አርቲስት ኩሪባቸው ወልደ ማርያም፣ እንደዚሁም ብቻዋን ሺህ ሆነች ለበጎ ነገር መቼም የማትደክሟ እህታችን በተደጋጋሚ ሳነሳት የምታውቋት የውብነሽ ኪሮስ፣ እነሱንም ማግኘት ትችላላችሁ። ወደ አውሮፓም ወደ ተለያዩ ቦታዎችም ማዕከላትን ለማቋቋም ዝግጅት ላይ ነን። አውስትራሊያም መልካም እህትን አግኝተናል። እሷም በዛ በኩል ያለውን ነገር አስተካክላ ምዝገባ ይቀጥላል። ስለዚህ ደብረ ዘይትም ትንሣኤም ዕርገትንም መመዝገብ የምትፈልጉ እንድትመዘገቡ አድራሻችንን አስቀምጠናል። በውጭ ሀገር ያላችሁ ሰዎች ወላጆቻችሁን እያስመዘገባችሁ ነውና ክበሩልን። የእናት ምርቃት የአባት ምርቃት ቀላል አይደለም። ለእናንተ በልጅ ልጆቻችሁ የምታገኙት ታላቅ በረከት ነው። አብረን ተጉዘን እንሄዳለን። ይህንን ዓላማ ለማሳካት ምርቃቱ ላይ ለመገኘት ቤተ ክርስቲያን ለማገልገል ወደ የተባበሩት አረብ ኤሜሬት አቡዳቢ መድኃኔዓለም ያደረግነው ጉዞ ተሳክቶልን የተቀበሉን አቀባበል እነ ቄሰ ገበዝ ፍጹም በትህትና፣ እነ ማርቲ ትጋታቸው፣ ፍጼ የዋሁ አገልጋይ የዋሁ የሆነ ሰው አብሮን የደከመው፣ እነ ሳራ እነ ጥሌ ያደረጉት እነ አምሳል ያደረጉት ነገር ሌሎቹም በዛ አካባቢ ያሉት የሰሩትና የሰጡን አክብሮት በማየታቸው ከኛ ጋር በመገናኘታቸው ያደረጉልን አክብሮት ታላቅ ነውና ክብረት ይስጥልን። እንዳከበራችሁን አክባሪው አምላክ ያክብርልን። አቡዳቢ መድኃኔዓለም አጥቢያ ያላችሁ ምእመናን እጅግ አስደስታችሁናል። እየሰራችሁ ያላችሁት እጅግ በጣም ደስ የሚል ነው። ልጆቻችሁን እያመጣችሁ ታቆርባላችሁ። ሕፃናቱ ሰንበት ትምህርት ቤት እንዲዘምሩ እያደረጋችሁ ነውና እናንተም ቆራቢያን ናችሁ። በርቱ። እግዚአብሔር በቤቱ ያጽናችሁ፣ ፍጻሜያችሁ በቤቱ ይሁን እንላለን። ውድ ተከታታዮቻችን የዛሬው መርሃ ግብራችን እዚህ ላይ ያበቃል። በሚቀጥለው ሌላ ርዕስ ይዘን እንመጣለን። እስከዛ ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። እኛም እንድንበረክት ለጸሎት ስትቆሙ ኃይለ ማርያም ብላችሁ በጸሎታችሁ አስቡን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ አቡነ ሲኖዳ ተራዳይነት አይለየን። ሰላም ለኢትዮጵያ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።